ጉዳይ በጣም ግራ የሚያጋባ ነገር እየሆነ ነው። የእውነት ለመናገር ሰላም ጤና ስጥልኝ የፉዬ ገራ ቤተሰቦች ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ። ስትገቡ እንደተለመደው like፣ share፣ subscribe አድርጉ። ዛሬ አጠር ያለ ቪዲዮ ነው ይዤ የመጣሁት በነገራችን ላይ፣ ምክንያቱም ይዘኸኝ ጥፋ፣ ከሀገር ውጣ፣ ከወንድሜ መሸሽ አለብኝ፣ አይለቀኝም እያፈላል ሀገር ህግ ያለበት ሀገር ላይ እየኖሩ እንደዚህ አይነት ነገር እንትን የሚል ከሆነ አንድ ወንድ ልጅ በጣም ከባድ ነው። እውነት ለመናገር ህፃን አይደለችም። 18 አመት አልፏታል። ሩታዬ ራሷ በራሷን ህይወት መምራት ትችላለች። የምትችልበትም እድሜ ናት እና አብርሽም ደግሞ የማይሆን ነገር ውስጥ እንዲገባ ባታረገው ጥሩ ነው። የሚዋደዱ ጥንዶች ናቸው። ቤተሰብ ጋም ሄዶ እንትኑ የሚፈቅደውን ነገር ሽምግልና ልኮ ለማሳመን ቢሞክር መልካም ነው። ግን እንደዚህ አይነት እርምጃው ከቤተሰብም ቀርቶ ከማንም ሰው ተደብቆ አይቀርም። ማንም ሰው ሌባ እንኳ ተደብቆ አይቀርም ከመንግስት ማለት ነው። እና ተደብቃችሁ እስከ መቼ ነው? በቃ አብርሽ መሄድም ካለበት ቤተሰቧ ጋር ሄዶ ወንድሟን ማሳመን መቻል አለበት ባይ ነኝ። ቤተሰብ ምን ትላላችሁ?